አርዕስተ ዜና። ከህግ አግባብ ውጪ የሚካሄዱ አፈናዎች በአስቸኳይ ይቁሙ ሲል እናት ፓርቲ ገለጸ። የኢትዮጵያ መንግስት የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንዲጀምር የአውሮፓ ህብረት አሳሰበ። የኦሮሚያ ክልል መንግስት ከህግ አግባብ ውጪ ታስረው የሚገኙ የኦነግ አባላትን በአፋጣኝ እንዲፈታ ኢሰመኮ አሳሰበ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ የግንቦት 11 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ከህግ አግባብ ውጪ የሚካሄዱ አፈናዎች በአስቸኳይ ይቁሙ ሲል እናት ፓርቲ አሳሰበ። ፓርቲው በዛሬው ዕለት ባወጣው መግለጫ 50 ዓመታት ተሞክሮ የከሰረን ተመሳሳይ ስርዓት ለመድገም መሞከር ህዝብን ወደ ተለመደ የአመጽ መንገድ የሚመራ ተግባር ስለሆነ ከህግ አግባብ ውጪ የሚካሄዱ አፈናዎች በአስቸኳይ እንዲቆሙ ጠይቃለሁ ብሏል። ፍቅርተ ከበደ ዝርዝሩን ይዛለች።
ከሰሞኑ የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ከሚገኘው ቤታቸው ከወጡ በኋላ የደረሱበት ሳይታወቅ ከቆዩ ከ2 ቀናት በኋላ ባህር ዳር 9ኛ ፖሊስ ጣቢያ እንደሚገኙ ቤተሰቦቻቸው መልእክት እንደደረሳቸው ገልጸዋል። ከሳምንታት በፊት ደግሞ በተለያዩ የመገናኛ ብዙኃን ላይ ያገለገለው ጋዜጠኛ ጎበዜ ሲሳይ ከ6 ቀን በላይ ማንነታቸውን በማያውቃቸው ሰዎች እገታ ስር ቆይቶ መለቀቁ ይታወሳል። ይህንን ተከትሎም በጋዜጠኞች፣ ግለሰቦችና የፖለቲካ ሰዎች ላይ መንግስታዊ እስርና አፈና እየተፈጸመ ነው በሚል የተለያዩ ሀሳቦች እየተነሱ ይገኛሉ። በአማራ ክልል ምክር ቤት የአማራ ብሔራዊ ንቅናቄ አብን የህዝብ ተወካይ አባላት በጉዳዩ ላይ ባወጡት መግለጫ መንግስት የአፈና፣ የህገወጥ እስራትና መንግስታዊ እገታ ስራዎች ላይ ተጠምዷል ሲሉ ድርጊቱን አውግዘዋል። በዛሬው ዕለት ደግሞ እናት ፓርቲ አፈና ለደርግና ለህወሓትስ ምን ጠቀመ በሚል ርዕስ በወቅታዊ ጉዳዮች ላይ ባወጣው መግለጫ ከፍትህ ስርዓቱ ውጪ ግለሰቦችን ማሰርና መሰወርን አጥብቆ አውግዟል። ብልጽግና ሲያገለግለው ነበር ካለው የኢህአዴግ ስርዓት የፈጸመውን አፈናና ሰቆቃ መኮንን ብቻ ሳይሆን ሽብርተኞች ነን በማለት ይቅርታ መጠየቁንም ፓርቲው አስታውሷል። ከዚያም አልፎ እኛ እንደ ስርዓት ሽብርተኞች ነን በማለት ከዚያም አልፎ እኛ እንደ ስርዓት ሽብርተኞች ነበርን በማለት ራሱ ላይ እስከ መፍረድም ደርሶ ነበር ያለው መግለጫው፣ እኛ እንደ ኢህአዴግ አስረን ሳይሆን የምናጣራው አጣርተን ነው የምናስረውን ብሎ ነበር ሲልም መግለጫው አክሏል። ነገር ግን የተለመደው የጫጉላ ቤት ፍቅር እንዳለቀ ሰውን ያለ ፍርድ ቤት ትዕዛዝ ማሰር፣ ከፍትህ ስርዓቱ ውጪ መሰወር፣ ሰዎች ከህግ ውጪ ሲታሰሩ ሲታረዱ ከመደንገጥ ይልቅ አይመለከተኝም በሚመስል መልኩ በዝምታ ማለፍ እየነገሰ መጣ ሲልም ወቅሷል። እናት ፓርቲ በመግለጫው የህግ የበላይነት ይመጣል ብለን ስንመኝ የግለሰቦችና የቡድኖች የበላይነት እየሰፈነ መጥቷል ያለም ሲሆን እንዲህ ያለውን አካሄድ አጥብቆ እንደሚያወግዝና ቁልቁለት ሲል ከጠራው ጉዞም ተመለሱ ሲል ጥሪ አቅርቧል። በተለይም አገር ተደፈረሽ ብለው ከጡረታቸው እየተመለሱ ሀገር ለማዳን ታግለዋል ያላቸው ጀግኖችና ጋዜጠኞችን ማፈን፣ ማጥፋትና ማሳደድ እንደ ትልቅ ክህደት የሚታይና የአሁኑ የትዕይንት ክፍል ምናልባትም ወደ ማለቂያው እየቀረበ ይሆን ወይ የሚያስብል ነው ሲልም መግለጫው ጠቅሷል። በመሆኑም ባለፉት 50 ዓመታት ተሞክሮ የከሰረን ተመሳሳይ ስርዓት ለመድገም መሞከር ህዝብን ወደ ተለመደው የአመጽ መንገድ የሚመራ ተግባር ስለሆነ ከህግ አግባብ ውጭ የሚካሄዱ አፈናዎች በአስቸኳይ እንዲቆሙ ሲል ፓርቲው ጠይቋል። እናት ፓርቲ በመግለጫው የታፈኑ ዜጎች ማን በምን አግባብ እያፈናቸው እንደሆነ ለህዝብ ይፋ እንዲደረግና በወንጀል የተጠረጠሩ ከሆነም በህግ አግባብ በአስቸኳይ ፍርድ ቤት እንዲቀርቡ፣ ይህ ሊሆን ካልቻለ እንዲለቀቁ እንጠይቃለን ብሏል። ቀጭጯል ያለውን የሀገሪቱን የፍርድ ስርዓት ይባስ ብሎ የሚሰብር አካሄድ ከፍርድ ቤት ትዕዛዝ ውጪ ሰዎችን የሚያፍኑና የሚጠልፉ ቡድኖች ወደ ህግ እንዲቀርቡ ሲልም ነው ፓርቲው በመግለጫው የጠየቀው።
የኢትዮጵያ መንግስት የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንዲጀምር የአውሮፓ ህብረት አሳሰበ። በኢትዮጵያ የ3 ቀናት ጉብኝት አድርገው ወደ ብራስልስ የተመለሱት የአውሮፓ ህብረት ልዩ የሰብአዊ መብት ተወካይ ኢሞር ጊሊሞር ጉብኝታቸውን በተመለከተ እዚህ ኢትዮጵያ ውስጥ ጋዜጣዊ መግለጫ ሰጥተዋል። ልዩ ተወካዩ በመግለጫቸው ወቅትም ዜጎችን በግፍ የገደሉ፣ አስገድደው የደፈሩ፣ የህግ ስልጣን ካለው አካል ውጪ ሰዎችን የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉ አሳስበዋል። ካሰኝርጋ ዝርዝሩን ይዟል።
የአውሮፓ ህብረት ልዩ የሰብአዊ መብት ተወካይ ኢሞን ጊልሞር በኢትዮጵያ የ3 ቀናት ጉብኝት ማድረጋቸው ይታወሳል። በኢትዮጵያ የ3 ቀናት ጉብኝት አድርገው ወደ ብራሰልስ የተመለሱት የአውሮፓ ህብረት ልዩ የሰብአዊ መብት ተወካይ ኢሞን ጊልሞር በኢትዮጵያ የ3 ቀናት ጉብኝት ማድረጋቸው ይታወሳል። ጉብኝታቸውን አጠናቀው ወደ ብራሰልስ የተመለሱት የህብረቱ ልዩ የሰብአዊ መብት ተወካይ ኢሞን ጊልሞር ጉብኝታቸውን የተመለከተ ጋዜጣዊ መግለጫ ሰጥተዋል። ልዩ ተወካዩ በመግለጫቸውም በአዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ከኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ ዋና ዳይሬክተር ዶክተር ዳንኤል በቀለና ሌሎች የፌዴራል ተቋማት መሪዎች እንዲሁም ከተፎካካሪ ፖለቲካ ፓርቲዎች ጋር መነጋገራቸውንም ተናግረዋል። ልዩ ተወካዩ በ3 ቀናት የአዲስ አበባ ቆይታቸው የተመድ የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ያጠኑት የሰሜን ኢትዮጵያ ጦርነት ምርመራ ጉዳይ፣ የሀገራዊ ምክክር ኮሚሽንና የሰብአዊ መብት ድጋፎችን በተመለከተ ከኢትዮጵያ ከፍተኛ ባለስልጣን ጋር የመከሩባቸው ዋነኛ አጀንዳዎች እንደነበሩ በመግለጫቸው ወቅት አንስተዋል። ተወካዩ ኢሰመኮና የተመድ ሰብአዊ መብት ባሳለፍነው ዓመት ይፋ ያደረጉት የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች የጋራ ምርመራ ሪፖርትን የአውሮፓ ህብረት እንደሚቀበለው አረጋግጠዋል። ይሁንና የጋራ ምርመራ ሪፖርቱ ግኝቶች ወደ ተግባር አልተቀየሩም፣ አጥፊዎችም ወደ ተጠያቂነት አልመጡም ያሉት ልዩ ተወካዩ በዚህ ምርመራ መሰረት ዜጎችን በግፍ የገደሉ፣ አስገድደው የደፈሩ፣ የህግ ስልጣን ካለው አካል ውጭ ሰዎችን የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉም በጋዜጣዊ መግለጫቸው ወቅት አሳስበዋል። በኢትዮጵያ በግጭቶችና በድርቅ ምክንያት 13 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ እንደሚያስፈልጋቸው የአውሮፓ ህብረት መረጃ አለው ያሉት ልዩ ተወካዩ ጊልሞር ህብረቱ በተለይም በአማራ፣ በትግራይ፣ በአፋር፣ በኦሮሚያ፣ በቤኒሻንጉል ጉሙዝና በሶማሌ ክልሎች የሰብአዊ ድጋፍ ያደርጋልም ብለዋል። ልዩ ተወካዩ አክለውም መንግስት ግጭቶችን በማቆም በትግራይ ክልል ለተጎጂዎች የሰብአዊ መብት ድጋፍ ያለምንም ገደብ እንዲደርስ እየወሰደ ያለውን እርምጃ እንደሚደግፉም አረጋግጠዋል። ልዩ ተወካዩ በኢትዮጵያ ዳግም ጦርነት እንዳይነሳ ህብረቱ ምን ሊያበረክት ይችላል በሚል ከጋዜጠኞች ለቀረበላቸው ጥያቄም በጦርነት የሚፈታ ችግር የለም፣ ተጨማሪ ዜጎች ለሞትና ጉስቁልና ሊዳረጉ አይገባም፣ ሁሉም አካላት ችግሮቻቸውን በውይይት ሊፈቱ ይገባል ሲሉ ምላሽ ሰጥተውበታል። በሂደቱ ላይ ያለው ሀገራዊ የምክክር መድረክ 27ቱም የአውሮፓ ህብረት አባል ሀገራት በበጎ እንደሚያዩት የተናገሩት ልዩ ተወካዩ በዚህ መድረክ ላይ ሴቶችና ወጣቶችን ማሳተፍ ይገባል ሲሉም ተደምጠዋል። በኢትዮጵያ በነበራቸው ቆይታ ከህወሀት ባለስልጣናት ወይም ተወካዮቻቸው ጋር ተገናኝተው እንደሆነ ለቀረበላቸው ጥያቄ የፌዴራል መንግስቱን እንጂ የህወሀት ባለስልጣናትን ሊያገኙ እንዳልመጡ በመጠቆም አላገኘውም ሲሉ የህብረቱ ልዩ ተወካይ መልሰዋል። አክለውም የአውሮፓ ህብረት በሰሜኑ የሀገሪቱ አካባቢ የተቀሰቀሰውን ጦርነት ተከትሎ ለኢትዮጵያ የሚያቀርበውን የልማት ድጋፍ ገንዘብን ጨምሮ ለጊዜው ማዘግየቱን ገልጸው ጉዳዩ እየተጤነ መሆኑን ጠቁመዋል። በጉዳዩ ላይ የሚመክረው የህብረቱ የውጭ ጉዳይ ምክር ቤትም እርሳቸው በሚያቀርቡት ሪፖርት ላይ ተመርኩዞ በኢትዮጵያ ያለውን ሁኔታ አጠቃላይ ግምገማ በማድረግ ውሳኔ እንደሚያሳልፍም ነው ልዩ ተወካዩ የገለጹት።
The European Union has welcomed the humanitarian ceasefire.
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የምሽት አውደ ዜናችን መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ዳሩሰላም ተሾመ መረጃዎቹን እንደሚከተለው ያደርሱናል።
መንግስት በከፍተኛ የውጭ ምንዛሬ የገዛው ነዳጅ በድንበር ከተሞች በህገወጥ መንገድ ለሌላ ሀገር እየተሰራጨ መሆኑን ገለጸ። መንግስት በከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ ያስገባው ነዳጅ በአንዳንድ የድንበር ከተሞች ከመጠን ያለፈ የነዳጅ ማደያዎች በመክፈት ለሌላ ሀገር ተሽከርካሪዎች በህገወጥ መንገድ እየተሰራጨ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ ዛሬ አመሻሽ ላይ ባወጣው መግለጫ ህገወጥ ንግድና ኮንትሮባንድ ሀገራችን ማግኘት የሚገባትን የውጭ ምንዛሬ በማሳጣት፣ የኑሮ ውድነትን በማባባስና የሀገር ሀብትን ለጎረቤት ሀገራት ሲሳይ በማድረግ በኢኮኖሚው ላይ ጉዳት እያስከተለ ይገኛል ብሏል። የጥራጥሬ ምርቶችና የቅባት እህሎችን አላግባብ በማከማቸት ሀገሪቱ በወቅቱ ከውጭ ንግድ ማግኘት የሚገባትን ጥቅም ከማሳጣት ባሻገር ምርቶች በህገወጥ ንግድና በኮንትሮባንድ መንገድ ወደ ኬንያ በመውጣት በሀገሪቱ የምግብ ሰብሎች ላይ የዋጋ ንረት እያስከተለ መሆኑንም ሚኒስቴሩ ገልጿል። ከተቀመጠው ኮታ በላይ የጫት ምርትን ወደ ጎረቤት ሀገር መጫን እንዲሁም በተለያዩ ህገወጥ የመውጫ በሮች የቁም እንስሳትን ወደ ጎረቤት ሀገራት መላክ በከፍተኛ ደረጃ እየተስተዋሉ መሆኑንም መግለጫው አመላክቷል።
ኢትዮጵያ ከዓለም በርካታ የአገር ውስጥ ተፈናቃዮች ያሉባት ሀገር መሆኗ ተገለጸ። Internal Displacement Monitoring Center የተባለው ተቋም የአውሮፓውያኑ 2021 ማብቂያ ላይ በመላው ዓለም የአገር ውስጥ ተፈናቃዮች ቁጥር 59.1 ሚሊዮን መድረሱን ገልጿል። በዓለም ላይ በርካታ የሀገር ውስጥ ተፈናቃዮች የሚገኙት ከሰሃራ በታች ባሉ ሀገራት ሲሆን በኢትዮጵያ ብቻ የተመዘገበው 5 ሚሊዮን የተፈናቃይ ሕዝብ ቁጥር በአንድ ሀገር የተመዘገበው ትልቁ አሃዝ ሆኗልም ብሏል ድርጅቱ። በትግራይ ክልል ተቀስቅሶ አጎራባች ወደ ሆኑት አማራና አፋር ክልሎች ተሸጋግሮ የነበረው የሰሜን ኢትዮጵያው ጦርነት በሚሊዮን የሚቆጠሩ ሰዎችን ከቀያቸው ማፈናቀሉ ይታወቃል። ከሰሃራ በታች ባሉ ሀገራት ከግጭት ጋር ተያይዞ የተፈናቀሉ ሰዎች ቁጥር 11.6 ሚሊዮን ሕዝብ ሲሆን ከተፈጥሮ አደጋ ጋር በተያያዘ ደግሞ 2.6 ሚሊዮን ሕዝብ ቀየውን ጥሎ ለመሰደድ ተገዷል። ሪፖርቱን ያወጣው ተቋም ዋና ጸሐፊ ኢንግላንድ እንዳሉት አሁን በዓለማችን ያለው ሁኔታ የበለጠ አሳሳቢ በመሆኑ የተፈናቃዮች ቁጥር እንደሚጨምርም ገልጸዋል። ዋና ጸሐፊው ይህ ሪፖርት በዩክሬን የተፈናቀሉ 8 ሚሊዮን ሰዎችን እንደማይጨምር አስታውሰው የዓለም መሪዎች የሰው ልጆችን ስቃይ መቅረፍ እንዲቻላቸው ግጭቶችን መግታት ስለሚቻልበት ሁኔታ መሰረታዊ የሆነ የአስተሳሰብ ለውጥ መምጣት ይኖርበታልም ብለዋል።
በጅግጅጋ ከተማ በሰዎች ላይ ድብደባ እየተፈጸመ ነው ተብሎ የተሰራጨው መረጃ ሐሰተኛ መሆኑን ክልሉ ገለጸ። በሶማሌ ክልል ጅግጅጋ ከተማ ሰላማዊ ሰዎች ስልካቸውንና ገንዘባቸውን እየተቀሙና እየታሰሩ መሆኑን እንዲሁም ከ2000 እስከ 5000 ብር እየተጠየቁ ነው የሚሉ መረጃዎች በማህበራዊ የትስስር ገጾች ሲዘዋወሩ ተመልክተናል። እነዚህን መረጃዎች በተመለከተ ዛሬ ከሰዓት በኋላ አጭር መግለጫ ያወጣው የክልሉ ኮሚኒኬሽን ቢሮ በጅግጅጋ ከተማ በሰዎች ላይ ድብደባ እየተፈጸመ ነው ተብሎ በተለያዩ የማህበራዊ ሚዲያዎች ላይ የተለቀቀው መረጃ ከእውነት የራቀ ነው ብሏል። በክልሉ ከተሞች ዜጎች በሰላምና በነጻነት የዕለት ተዕለት ስራቸውን በማከናወን ላይ ይገኛሉ ያለው ቢሮው በክልሉ ሁሉም ዜጎች በብሔር፣ በማንነትና በሃይማኖት ሳይገደቡ በፈለጉት የስራ መስክ በመሰማራት ኑሮን በመምራት ላይ ናቸው ሲል አክሏል። በአጠቃላይ ክልሉ እንደ ወትሮ ሁሉ ሰላማዊ እንቅስቃሴ ላይ ያለ ሲሆን በከተሞች ላይ አልፎ አልፎ ህገወጥ እንቅስቃሴዎችን ለማድረግ የሚሞክሩ አካላት ላይ ህጋዊ እርምጃ እንደሚወስድ ማስታወቁን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል።
የብሔራዊ መረጃና ደህንነት አገልግሎትን እንደገና ለማቋቋም የቀረበው ረቂቅ አዋጅ ለዝርዝር እይታ ተመራ። የሕዝብ ተወካዮች ምክር ቤት የብሔራዊ መረጃና ደህንነት አገልግሎትን እንደገና ለማቋቋም የቀረበውን ረቂቅ አዋጅ አይቶ ለዝርዝር እይታ መርቷል። የሕዝብ ተወካዮች ምክር ቤት ዛሬ እያካሄደ ባለው ስምንተኛ መደበኛ ስብሰባው አንዱ አጀንዳ በሆነው የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን አዋጅ ለማሻሻል መርምሮ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መምራት ላይ ተወያይቷል። ረቂቅ አዋጁን የተመለከተ አጭር መግለጫ ያቀረቡት የመንግስት ተጠሪ ሚኒስተር ተስፋዬ በልጅጌ ረቂቅ አዋጁ በመጋቢት ወር በዝርዝር ታይቶ እንዲጸድቅ ለሕዝብ ተወካዮች ምክር ቤት መመራቱን አስታውሰዋል። በአገሪቱ ላይ የሚፈጸመውን ጦርነት የመመከት ሂደት በአግባቡ ካልተመራ ብሔራዊ ደህንነትና ጥቅምን ለአደጋ ሊያጋልጥ የሚችል በመሆኑ የሚቃጣውን የስነ ልቦና ጦርነትን ለመመከት ከሚመለከታቸው አካላት ጋራ በመቀናጀት ተግባራትን በበላይነት የሚመራና የሚያስተባብር ተቋም እንዲሆን በማስፈለጉ እነዚህ ተግባራትን የሚያመላክት ድንጋጌ እንዲካተት ተደርጓልም ብለዋል።
የኦሮሚያ ክልል መንግስት ከህግ አግባብ ውጪ ታስረው የሚገኙ የኦነግ አባላትን በአፋጣኝ እንዲፈታ ኢሰመኮ አሳሰበ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አመራርና አባላትን የእስር ሁኔታ በተመለከተ ባደረገው ምርመራ ለተራዘመ ጊዜ ከህግ አግባብ ውጪ ታስረው የሚገኙ በመሆኑ የኦሮሚያ ክልል መንግስት በአፋጣኝ ከእስር እንዲፈታቸው አሳስቧል። የክልሉ ፖሊስ ኮሚሽን በበኩሉ የኦነግ አመራሮች የተባሉ ተጠርጣሪዎች በሙሉ እንደተፈቱ ነው የምናውቀው የሚል ምላሽ መስጠታቸው ተገልጿል። ኃይለማርያም ተገኝ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ያደረገውን ምርመራ አስመልክቶ ዛሬ ባወጣው መግለጫ የኦነግ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጪ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳትም ሊካሱ ይገባል ሲል አሳስቧል። በዋስትናና የክስ መዝገቦቻቸው ተዘግተው ከፍርድ ቤት በነጻ እንዲሰናበቱ የተወሰነላቸው ቸውና ምንም አይነት ክስ ያልተመሰረተባቸው እስረኞችን ጨምሮ ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ በእስር ላይ የሚገኙና በሚፈጸምባቸው ድብደባም ለተለያዩ የአካል ጉዳትና የጤና እክል የተጋለጡ እስረኞች መሆናቸውን በምርመራ ማረጋገጡን ኮሚሽኑ ገልጿል። በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሱ እስረኞች ከሕግ ውጪ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ እንዲወስድ ዋና ኮሚሽነሩ ዶክተር ዳንኤል በቀለ አሳስበዋል። በኦሮሚያ ክልል ቡራዩ ፖሊስ መምሪያ በእስር ላይ ያሉ አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚቤኛ፣ አቶ ገዳ ገቢሳ የተባሉ የኦነግ ፓርቲ አመራር መሆናቸውን የገለጹ ስድስት እስረኞችን ማነጋገሩንም ኮሚሽኑ አስታውቋል። በእስረኞች ለተነሱ ቅሬታዎች ምላሽ እንዲሰጡ የተጠየቁት የኦሮሚያ ክልል ፖሊስ ኮሚሽነር በበኩላቸው የኦነግ አመራሮች የተባሉ ተጠርጣሪዎች በሙሉ እንደተፈቱ ነው የምናውቀው በማለት ምላሽ መስጠታቸውንም የምርመራ ሪፖርቱ አመልክቷል። የክልሉ ጠቅላይ አቃቤ ሕግ በበኩሉ ክስ ለመመስረት የሚያስችል በቂ ማስረጃ ያልተገኘባቸውና የምርመራ መዝገባቸው ተዘግቶ ከእስር እንዲለቀቁ የተወሰነላቸው እንዲሁም ክስ ተመስርቶባቸው በፍርድ ቤት ነጻ የተባሉ የኦነግ አመራሮች እንደነበሩ ጠቅሶ ነገር ግን በአሁኑ ጊዜ በዚህ የኢሰመኮ ምርመራ ስማቸው ከተጠቀሱ እስረኞች መካከል በምርመራ ላይም ሆነ በክስ ሂደት ላይ የሚገኙ የሉም ብሏል። የክልሉ መንግስት ተገቢ ባልሆነ የፍርድ ሂደት በእስር ላይ የሚገኙ በዚህ ሪፖርት የተዘረዘሩ እስረኞችን በሙሉ በአፋጣኝ ከእስር እንዲለቅ እንዲሁም በተመሳሳይ ሁኔታ በተራዘመ የቅድመ ክስ እስር ላይ የሚገኙ ማናቸውም እስረኞችን በሚመለከት ተአማኒ ክስ ካልቀረበባቸው በስተቀር በአስቸኳይ ከእስር እንዲለቀቁም ኮሚሽኑ አሳስቧል። የጸጥታ አካላት የፍርድ ቤቶችንና የአቃቤ ሕግ ትዕዛዞችንና ውሳኔዎችን እንዲያከብሩና እንዲያስከብሩ እንዲሁም በእስረኞች ላይ ድብደባ የፈጸሙ የጸጥታ አካላትና ኃላፊዎች ላይ ምርመራ በማድረግ እርምጃ እንዲወሰድ ያሳሰበው ኮሚሽኑ በእስረኞች ላይ ለደረሰው ጉዳት ካሳ እንዲከፈልም አስገንዝቧል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ ቆይታችሁ ከኛ ጋር ይሁን።
በአዲስ አበባ ከተማ አስተዳደር በህገ ወጥ ማስታወቂያዎች ላይ እርምጃ መውሰዱን የደንብ ማስከበር ባለስልጣን አስታወቀ። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ባለፉት 9 ወራት ከ155 ሺህ በላይ ህገ ወጥ ማስታወቂያዎች ላይ እርምጃ መውሰዱን አስታውቋል። ባለስልጣኑ ከባለድርሻ አካላት ጋር በህገ ወጥ ማስታወቂያ መከላከል ዙሪያ የመከረ ሲሆን፣ የደንብ ማስከበር ባለስልጣን ምክትል ስራ አስኪያጅ አባይነህ ገዳሙ የውይይቱ ዓላማ በህገ ወጥ ማስታወቂያ ዙሪያ የቅድመ መከላከል ተግባራትን ከባለድርሻ አካላት ጋር በጋራ በማከናወን ደንብ መተላለፍ መቀነስ መሆኑን ገልጸዋል። የዲዛይንና ግንባታ ቁጥጥር ፍቃድ ባለስልጣን ዋና ዳይሬክተር ስጦታው አካለ በበኩላቸው ውይይቱ ደንብ ማስከበር ባለስልጣንና ባለድርሻ አካላት የህገወጥ ማስታወቂያን በጋራ በመከላከል፣ በመቆጣጠርና እርምጃ በመውሰድ የከተማዋን ገጽታ ጽዱ ለማድረግ ያለመ ነው ብለዋል። በውይይቱ የግል ማስታወቂያ ድርጅቶችና የሚመለከታቸው የባለድርሻ አካላት ተሳትፈዋል። ከ500 በላይ የጋራ መኖሪያ ቤቶች ለሰራዊት አባላት የማስተላለፍ ስነ ስርዓት ተካሄደ። ግንባታቸው የተጠናቀቁ 528 የጋራ መኖሪያ ቤቶችን ተመዝግበው ለቆጠቡ ለኢፌዴሪ መከላከያ ሰራዊት ፋውንዴሽን አባላትና ለተቋሙ የሲቪል ሰራተኞች በእጣ የማስተላለፍ ስነ ስርዓት በዛሬው ዕለት የመከላከያ ሚኒስትር ዶክተር አብርሃም በላይን ጨምሮ ሌሎች ከፍተኛ አመራሮች በተገኙበት ተካሂዷል። እጣው የተላለፈው በመከላከያ ኮንስትራክሽን ኢንተርፕራይዝ እየተገነቡ ካሉት የጋራ መኖሪያ ቤቶች መካከል በአዲስ አበባ በሰሚት ቁጥር 2 ግንባታቸው የተጠናቀቁ 528 የጋራ መኖሪያ ቤቶች ናቸው። እጣው በግዳጅ ላይ ያሉ የሰራዊት አባላት፣ በክብር የተሰናበቱ የሰራዊት አባላትን ያካተተ መሆኑ የተመላከተ ሲሆን፣ ሴት የሰራዊት አባላትን በልዩ ሁኔታ ተጠቃሚ እያደረገ መሆኑም ተጠቁሟል። በተመሳሳይ የመከላከያ ኮንስትራክሽን ኢንተርፕራይዝ በቅርቡ ግንባታቸው የተጠናቀቁ ተጨማሪ ቤቶችን ለሰራዊቱና ለቋሚ ሰራተኞች ያስተላልፋል ተብሏል።
ከ2.5 ሚሊዮን ብር በላይ የደንበኞችን ገንዘብ ያጭበረበረው የንግድ ባንክ ኃላፊ ክስ ተመሰረተበት። ተከሳሹ በኢትዮጵያ ንግድ ባንክ ፒኮክ መናፈሻ ቅርንጫፍ ተቀዳሚ ባንኪንግ ቢዝነስ መኮንን የስራ ኃላፊ ሆኖ ሲሰራ ከደንበኞቹ የማይንቀሳቀስ ሂሳብ ከ2.5 ሚሊዮን ብር በላይ ስለመውሰዱ የሚያስረዳ መረጃ ስለተገኘበት ክስ ተመስርቶበታል። በባንኩ የባንኪንግ ቢዝነስ መኮንን ሆነው ሲሰሩ የነበሩ ሶስት የባንኩ ሰራተኞችም በዚሁ መዝገብ ክስ ተመስርቶባቸዋል። ተከሳሾቹም አንደኛ ተከሳሽ አቶ ስጢፋኖስ ሙሉጌታ ገቢሳ፣ ሁለተኛ ተከሳሽ ወይዘሮ አስኳል ወልደ አብዝጊ፣ ሶስተኛ ተከሳሽ በቀለ ሽፌና አራተኛ ተከሳሽ ይልቃል አዳነ ናቸው። ሁለተኛ፣ ሶስተኛና አራተኛ ተከሳሾች ደንበኞች ባልቀረቡበት፣ ማንነታቸው ባልተረጋገጠበትና የሞባይል ባንኪንግ አገልግሎት መታወቂያ ቅጽ ባልሞሉበት ሁኔታ የመንግስት የልማት ድርጅት ጥቅም የሚጎዳ ተግባር በመፈጸማቸው የመንግስት የልማት ድርጅት ስራን በማያመች አኳኋን መምራት የሙስና ወንጀል ክስ ተመስርቶባቸዋል። ተከሳሾቹ ዛሬ ግንቦት 11 ቀን 2014 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሙስና ወንጀል ችሎት ቀርበው የክስ ቻርጁ እንዲደርሳቸው ተደርጎ ክሱ በንባብ የተሰማ ሲሆን የተከሳሾችን የክስ መቃወሚያ ለመጠባበቅ ለግንቦት 24 ቀን 2014 ዓ.ም ቀጠሮ ተሰጥቷል።
የሩሲያና የዩክሬን ጦርነት ዓለም አቀፍ የምግብ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት ገለጸ። በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ለዓመታት የሚዘልቅ ዓለም አቀፍ የምግብ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት አስታውቋል። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ጦርነቱ በተለይም በድሃ ሀገራት የምግብ ዋስትና ማረጋገጥን አዳጋች እያደረገው እንደሆነ ተናግረዋል። ሩሲያ ወደ ውጭ በምትልከው ስንዴ ላይ በታሪክ ከፍተኛ የተባለ የታክስ ጭማሪ እያደረገች ሲሆን ዩክሬን ወደ ውጭ ሀገራት የምትልካቸው የምግብ ፍጆታ ምርቶች ከጦርነቱ በፊት ወደ ነበረው የማይመለስ ከሆነም በተወሰኑ ሀገራት ለረጅም ጊዜ የሚቆይ ረሃብ ሊከሰት እንደሚችልም አስታውቀዋል። እንደ ተባበሩት መንግስታት ድርጅት መረጃ የዓለም አቀፍ የምግብ ዋጋ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ30% ጭማሪ ማድረጉን ያሳያል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኒውዮርክ ባደረጉት ንግግር በዓለም ሀገራት ያለው ግጭት ከኮሮና ቫይረስ ወረርሽኝ ጋር ተደምሮ በ10 ሚሊዮኖች የሚቆጠሩ ሰዎችን ለምግብ ዋስትና ችግር እየዳረገ ነው ብለዋል። በጋራ መቆም ከቻልን ለዓለም በቂ ምግብ አለ ያሉት አንቶኒዮ ጉተሬዝ ችግሩን በጋራ መቅረፍ ካልቻልን ግን በወራት ውስጥ ዓለም አቀፍ የምግብ እጥረት ሊያጋጥም ይችላል ሲሉም ተናግረዋል። እስካሁን 1730 የዩክሬን ወታደሮች እጅ መስጠታቸውን የሩሲያ ጦር አስታወቀ። የሩሲያ ጦር ባለፉት 24 ሰዓታት እጅ የሰጡትን 771 ወታደሮች ጨምሮ እስካሁን 1730 የዩክሬን ወታደሮች እጅ መስጠታቸውን አስታውቋል። ወታደሮቹ በጦርነት በወደመችው ማሪዮፖል ከተማ በሚገኘው በግዙፉ አዞቭስታል ብረት ፋብሪካ መሽገው ሲዋጉ የነበሩ ናቸው። ጦሩ ከ771ዱ 80ዎቹ የተጎዱ መሆናቸውንና በኖቫዞቭስክና በዶኔስክ ሕክምና እያገኙ እንደሆነ አስታውቋል። ወታደሮቹን የእስረኞች ልውውጥ ሊኖር እንደሚችል በማሰብ እጅ መስጠታቸውን የተነገረው። ሆኖም እጅ ሰጡ የተባሉትን የዛሬዎቹን ወታደሮች በተመለከተ የፕሬዝዳንት ቮሎዲሚር ዘለንስኪ መንግስት ያለው ነገር የለም። ዘለንስኪ ወታደሮቹን በተመለከተ ከሩሲያ ጋር የተጀመረው ድርድር መቀጠሉን ትላንት ረቡዕ ማስታወቃቸው ይታወሳል። በተያያዘ ዜና አሜሪካ ከ3 ወራት በኋላ የዩክሬን ኤምባሲዋን ከፍታለች። የኤምባሲውን በይፋ መከፈት ያስታወቁት ብሊንከን ሀገራቸውን የፑቲንን ወረራ በጀግንነት እየመከቱ ካሉት ዩክሬናውያንና መንግስታቸው ጎን እንቆማለን ብለዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።